አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ጊምባ የሚሄድ 93,904 ብር፣ 4 ብሩ ምንድነው እንዳትሉ እዚህ ጋር የተቆራጭ ምንጣፍ አላት። ምንጣፍ 5 ሜትር ከ20 በ4 ሜትር ሆኖ ከዛ የተቀነሰ ስላለው ያው 1430 ሲባዛ ማን ነው 20.80 ነው የሆነውና 80 ሳንቲሟ እንትን ስትል ያው ጎዶሎ ሳንቲም ይኖረዋል ማለት ነው። 30,744 ብር የተገዛ ምንጣፍ አላት። ለዛ ነው መጀመሪያ ሳሳውቃችሁ ማለት ነው። ከዛ በፊት ግን እቃ የምትፈልጉ እህቶች ማለት ነው በሰው ብር ካዘዛችሁ ማዘዝ፣ ካልተመለሰላችሁ ደግሞ ሌላ ሰው መፈለግ እየቻላችሁ ስድብ አትሳደቡ። ለው ሰማህቱ እኔ ገንዘባችሁን ካልያዝኩ ምናችሁንም ካልያዝኩ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ አያስፈልግም ማለት ነው። ከዛ በተረፈ እቃ ማዘዝ ስትፈልጉ ስማችሁን የሚሄድበትን ቦታ አድርጋችሁ ለምሳሌ ደሴ ሰዓዳ ከሆነች ሰዓዳ ነው ስሜ የሚሄደው ደሴ ነው ብላ ከጻፈችልኝ ለእኔ ይቀላል ወረፋ ለማስያዝ ባጭሩ ማለት ነው። ለምን record ስታደርጉልኝ እቃ ፈልጌ ነበር ስትሉ ከዛ መዲና ነሽ ወይ ስትሉ እንደገና መመላለስ መመላለስ በሰዓቱ ስለማመልሱልኝ እኔ በምመልስ ሰዓት እንደገና ደግሞ ወደ ታይ ስለሚገባ ነው፣ ለሌላ ነገር አይደለም። ስለዚህ የእቃ ዝርዝራችሁን የሚሄድበትን ቦታ ስማችሁን መጻፍ ትችላላችሁ ማለት ነው በዋትሳፕ። ሌላው ቴሌግራም እኔ አልጠቀምም ብያችኋለሁ። ቴሌግራም text በጣም ስለሚበዛ በጣም ብዙ group ስለሚያስገቡኝ እኔ በዛ text አላገኝም ፈልጌ ማለት ነው። ዋትሳፕ እና ኢሞ ማግኘት ትችላላችሁ እኔን ማለት ነው። እንዲሁም በመስመር ደግሞ ቀኑን ሙሉ እኔ እቃ ስዞር ስፈልግ ቪዲዮ እያሳየው ስገዛ ምናምን ስለማይመቸኝ ማታ ማታ ነው ቁጭ ስል ቪዲዮ ከሰራሁ በኋላ እቃ ከረተብኩ በኋላ የእንቅልፍ ሰዓቴን ትቼ እቃ ትዕዛዝ የምቀበለው ብያችኋለሁኝ። ይሄ ግልጽ ነው፣ አስረድቻችኋለሁ ማለት ነው። እንግዲህ ወደ እቃዬ ስመጣ እዚህ ጋር ረከቦት አለ። የ dim light ረከቦት ወይም ባለ አምስት ቋሚ 3700 ብር ነው የተገዛው። እዚህ ጋር ደግሞ ሴራሚክ ሲኒ 2400 ብር አንድ ደርዘን ማለት ነው። ሴራሚክ ሲኒውም ይሄንን ይመስላል፣ አንድ ደርዘን ነው። ያው ፓክዱን አልፈታውም ብዬ ነው። ረከቦቷም ይሄንን ይመስላል። በጣም የሚያምር ረከቦት ነው። ባለ አምስት ቋሚ ማለት እንደዚህ አምስት ጋቻዎች አሉት ውስጡ ማለት ነው። እና ይሄ 3700 ብር ነው የተገዛው። ጋር እንደምታዩት የረከቦቱ accessory ነው። ማጨሻ፣ ፌርሜሎ፣ ሰርቪስ እንዲሁም ደግሞ ጀበና ማስቀመጫ ፌርሜሎ ያው አይጥልም፣ ላኪን ግን ያው አብሮት ስለሚመጣ ነው። ከሰል ግን አያያይዝም። ከዛ እዚህ ጋር ቆንጅዬ የምንድን ነው ባለ ሁለት መረብ ሱፍራ ገዝቼላታለሁ። ይሄንን 550 ብር ነው የገዛሁት። ቆንጆ ስር ነው፣ በጣም ያምራል። ሌላው እንግዲህ ሀባይብ እዚህ ጋር ፔርሙስ አንድ አይነት ፔርሙስ ነው የገዛሁላት። ይቺ ፔርሙስ ቆንጆ ናት ብያቸዋለሁኝ። ይሄ የተገዛው 1600 ብር ነው። ይሄ ሁለቱ ፔርሙስ ማለት ነው። Silver color ነው ሁለቱም። Color አጥቼ ነው ሁለት አይነት color ላረግላት ነበረ። 3200 ብር ሁለቱ ፔርሙስ ማለት ነው። እዚህ ጋር ደግሞ ስድስት የሾርባ ሰሃን 360 ብር በ60 ብር ሂሳብ ማለት ነው። ስድስት ፍሬ እንዲሁም ስድስት የሾርባ mug 1000 ብር። እነዚህን ገዝቼላታለሁ። ሌላው የውሃ ቆይ ማንቂያ ጥቁር በብረት color ነው። እዚህ ጋር እንደምታዩት ቆንጆ የውሃ ማሞቂያ ሱታይ ይሄንን 2000 ብር ነው የገዛሁላት። ቆንጆ እቃ ነው እንደምታዩት አያችሁት፣ እንደዚህ ማለት ነው። ይሄንን 2000 ብር ነው የገዛሁላት። አይ በዚህ ጋር ኮከር ብረት ድስት 9 ሊትር ወይም ጊደር ደቅጥ ይሄንን 4500 ብር 9 ሊትር ነው የገዛሁላት። እንዲሁም የስጋ መፍጫ ወይም የሽንኩርት መፍጫ ይሄንን 3500 ብር፣ 3300 የሚሸጥ አለ። በነገራችን ላይ ግን ደረጃው ይሄ የተሻለ ነው ማለት ነው። የቡና መፍጫ 4700 ብር 200 ግራም ነው ማለት ነው። ይሄ ብረት በብረት። እዚህ ጋር ካውያ በጣም ነው የተወደደው። ደሴ 3200 ብር ብለው ኮምቦልቻ 3000 ብር ነው የገዛሁላት ማለት ነው። ሳቺ ካውያ 3000 ብር፣ ውሃ የሚገባበት ማለት ነው። ውሃ አድርጋችሁ የምተኩሱበት ማለት ነው። ይሄ ነው፣ ቆንጆ ካውያ ነው። ላኪን ጨምሯል፣ ዋጋው ጨምሯል ማለት ነው። 3000 ብር ነው። እዚህ ኮምቦልቻ ግን ያልሰማ ሰው መሰለኝ የሸጠልኝ እንጂ 3200 ብር ነው ደሴ ማለት ነው። ወይም የመብራት መቆጣጠሪያ 5000 ብር ይሄንን ገዝቼላታለሁ። በ3800 አለ፣ ላኪን ይሄ የተሻለ ነው። 8500 የገባ አለ። ይሄንን በ5000 ብር። የፓስታ ማጥለያ 400 ብር፣ የቆሻሻ ማፈሻ 150 ብር። አንዱም ሁለት የምግብ ሱፍራ አንዳንድ ሜትር። ይሄ ሎሚ በ silver ነው 250። ይሄኛው ደግሞ ወርቃማ በቡኒ፣ ጥቁር ቡኒ ማለት ነው፣ 250 500 ብር። እዚህ ጋር 46 ቁጥር ብረት ድስት በወፍራሙ ይሄንን የገዛሁላት 14,000 ብር ነው። ይሄንን 200 ብር ከፍዬ ክዳን መያዣ ሰርቼላታለሁ። እዚህ ጋር ደግሞ ብረት ምጣድ 1400 ብር ትልቁ ማለት ነው። ከዛ እቃዋ እንደዚህ ሆኖ እዚህ ጋር ምንጣፍና መጋረጃዋን ዘርግቼ ላሳያችሁ ማለት ነው። ከዛ እንግዲህ ሀባይብ እንደዚህ የሚያምር ምንጣፍ ስሱ ማለት ነው። በካሬ 1430 ብር ሂሳብ ነው ማለት ነው። በጣም ነው የሚያምረው፣ ግን ስሱ ነው ቢሆንም ቆንጆ ነው ማለት ነው። ይሄ ወለል ምንጣፍ ወይም ላስቲክ ምንጣፍ ከማድረግ ይሄ በጣም የተሻለ ነው። አንደኛ እድሜ ያለው፣ ሁለተኛ ቤት ፍክት ያደርጋል። መጅሊስ አሰርታችሁ መጅሊስ ወለል ምንጣፍ ላይ አያምርም፣ በዛ ላይ ይንሸራተታል ማለት ነው ወለል ምንጣፍ ሲሆን። እና ይሄንን የመሰለ ስታዩት ግርጥት ያለ መሰለኝ እንደዚህ አያችሁት። ከለሩ ይሄ ነው፣ በቃ normal ይሄ ነው። ያው ከመሸ ስለሆነ እኔ ቪዲዮ መስራት ያስኩት ለዛ ነው። ከመጋረጃው ጋር match አድርጌ እሷ መጅሊሷን አሰርታለች። ፎቶ ልካልኝ በፎቶ መሰረት ነው። Peacock ጨርቅ ነው፣ ቻይና ጨርቅ ማለት ነው። እሱን ያሰራችውን መጅሊስ ፎቶውን አስቀምጥላችኋለሁ ማለት ነው። ያው በደንብ match አድርጌ ነው ያሰራሁላት። መጋረጃው ደግሞ ብዙ ጊዜ አስረዳችኋለሁ፣ ግን እናንተ አትረዱኝም። መጋረጃ ሶስት ተቆንጣጭ ከተባላችሁ ይሄ አይደለም። ተቆንጣጭ ማለት ይሄ አይደለም። ተቆንጣጭ ማለት ይሄ ነው። እዚህ ጋር በሶስት ተቆንጣጭ ነው አሁን ይሄ የተሰራላት 6 ሜትር በ6 ሜትር 10,800 ብር ከነ መጋረጃ መሰብሰቢያው። መጋረጃ መሰብሰቢያው ወርቃማ የሚሆነው ይሄ ፍክት ያደርገዋል። በዛ ላይ ደግሞ እነዚህ ነገሮች ወርቃማ አሉት ማለት ነው። እዚህ ጋር እንደምታዩት ፍክት ይላል ማለት ነው። እና ይሄ 2 ከ40 ነው ያለችው ግርግድ እንትኗ ማለት ነው በሩ። ስለዚህ ይሄ 2 ከ50 ላይ ነው ያለቀው። 10 ሳንቲም ማለት ቢያንስ የስንዝር አሞላም ትንሽ ናት፣ 10 ሳንቲም ማለት ነው። እና ይሄንን የመሰለ መጋረጃ ስሱ ከውስጥ እንደዚህ የሚያምር ነው። አያችሁ ሶስት ዲዛይን እንትን ነቅሽ ያለው ማለት ነው። አንደኛው እዚህ ጋር ሲሆን አንደኛው ደግሞ እዚህ ጋር፣ አንደኛው ከታች። የምር ግን በጣም ነው የሚያምረው። ማሻ አላህ ነው ማለት ነው። ስፋቱን ደግሞ እዩት። እዛ ወዳ ድረስ ነው ይሄ እንግዲህ ማሻአላህ ያው ተሰብስቦ ነው 6 ሜትር ስለሆነ ማለት ነው። እና ይሄንን የመሰለ መጋረጃ አሰርቼላታለሁ እላችኋለሁ ሀባይብ። ሌላው ጣል ጣል የሚደረግ ቤቷ 3 ሜትር ከ40 ሳንቲም ስለሆነ ይሄ ጎኑ ማለት ነው። ምንጣፍ የሚመጣው ደግሞ ሁልጊዜም እነግራችኋለሁ ምንጣፍ 4 ሜትር ነው ጎኑ። ስለዚህ 4 ሜትር ስላልሞላ የሷ ቤቷ ይሄ ታጥፎ ነው 3 ሜትር ከ20 ማን ነው 3 ሜትር ከ40 ማለት ከዚህ ጀምሮ እስከዚህ ድረስ ነው። ለሷ ደግሞ 60 60 ሳንቲሟ ወጥታ እኔ ግን እንዳይጠብ ብዬ 3 ሜትር ከ45 ነው ያስደረኩት ማለት ነው። ሲቆረጥ ምናልባት ከተረፈ እንደዚህ አካባቢ አጠፍ ይላል ማለት ነው። ስለዚህ 50 55 ሳንቲም 50 55 ሳንቲም ማለት ነው። አፏን አማርኛ አንዳንድ ጊዜ እነዚህን በር ላይ ጣል ጣል የሚደረጉ በየክላሱ በሯ ላይ ጣል ጣል የሚደረጉ አሰፍቼላታለሁ ማለት ነው። ማሰፊያ 1000 ብር ነው የከፈልኩት። እዚህ ጋር እነዚህ ሰባት ናቸው። ሰባቱ በ40 40 ብር ሂሳብ ነው ያሰፋኋቸው ማለት ነው። በጣም የሚያማምሩ በር ላይ ጣል ጣል የሚደረጉ ሆኖላታል ማለት ነው። ያው እናንተ 3 ሜትር ከ40 ብታዙም 3 ሜትር ከ40ውን ብቻውን አይሸጡም። ጎን እስከ ጎኑ አስቆርጣችሁ የተረፈውን ወይ እዛው ጥላችሁ ትሄዳላችሁ ወይ እንደዚህ ማሰፋት ትችላላችሁ እንጂ ምንም ማድረግ ስለማይቻል እነዚህን welcome በየበሩ ላይ የሚሆኑ ታስደርጋላችሁ ማለት ነው እናንተ። እዚህ ጋር ደግሞ አራት የላባ ትራስ ብላኛለች። አራት የላባ ትራስ 3 ከ50 3 ከ50 1400 ብር ገዝቼላታለሁ ማለት ነው። የምር ግን መጋረጃዋ በጣም ነው የወደድኩት። ማሻአላህ እዚህ ጋር እንደምታዩት ያው ያንጸባርቃል። በማታም ስለሆነ እኔ ቪዲዮ የምሰራው ምንም ማብራት ቢኖርም ያን ያህል በደንብ አያዋጣውም ማለት ነው። ማሻአላህ የሆነ ነው ማለት ነው። እዚህ ጋር የመጋረጃ መሰብሰቢያው አንድ ፍሬው አለ። እስከ መጋረጃ መሰብሰቢያው ነው 10,800 ብር የተሰራው። ይሄንን ይመስላል ሀባይብ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑ።